በተለያዩ ጊዜያት በሀገራችን እንግዲህ የተፈጸሙ በደሎች አሉ፣ ቁርሾዎች አሉ። ዛሬም ድረስ ደግሞ ለግጭትና ለተለያዩ እንግዲህ ለሀገር እንዳታድግ እንዳትበልጽግ እንዲሁም ደግሞ በተለያዩ ቦታዎች ላይ ሰላም እንዲጠፋ ምክንያት የሆኑ ጉዳዮች አሉ እና ባለፉት መንግስታት እንግዲህ የሽግግር ፍትህ ለማስፈን ከፍተኛ ጥረት የተደረገባቸውን ጊዜያት እናስታውሳለን። ያልተሳኩባቸው ጊዜያት ደግሞ ይበልጣሉ እና ከዚህ አንጻር የተወሰነ ነገር ለማለት ያክል ነው እና ከ2 ዓመት በፊት ግን ወደ ስራ የገባው የሽግግር ፍትህ የፖሊሲ ጉዳይ ከቀደሙ ጊዜያት በይዘትና በአጠቃላይ በሂደቱ ምን የተለዩ ጉዳዮችን ይዟል የሚለው እናስቀድምና ዘላቂ ሰላምን በማስፈን በኩልስ ምን ለውጥ ያመጣል ተብሎ ይጠበቃል?
አመሰግናለሁ። እንግዲህ እንዳልከው ይሄ መሰረታዊ ጉዳይ ነው። በቅድሚያ ይህን ጉዳይ ለሀገር የሚረዳ፣ ሀገራችንን ወደ አዲስ ምዕራፍ ሊያሻግር የሚችል አንድ የሰላም ግንባታ በመሆኑ እንደዚህ ቅድሚያ ሰጥታችሁ አጀንዳ ተደርጎ ለመወያየት እኔንም ስለጋበዛችሁኝ አመሰግናለሁ። So የአሁኑ የሽግግር ፍትህ በእውነት ከዚህ በፊት ካረግናቸው የሽግግር ፍትህ ሙከራዎች፣ ሂደቶች በብዙ መልኩ ይለያል። አንደኛው እስካሁን የሞከርናቸው የሽግግር ፍትህ ሂደቶች አሳታፊነት ላይ፣ ሀገር አቀፍ ግብአት የማሰባሰብ ላይ የተመሰረቱ አይደሉም። እንግዲህ የሽግግር ፍትህ ስናወራ ስለ እውነት፣ ስለ እርቅ፣ ስለ ፍትህ ነው የምናወራው እና እነዚህ ደግሞ እያንዳንዱ ሰው የራሱ ምልከታና ፍላጎት መሻት ያለበት ጉዳይ ነው። So የአሁኑ የሽግግር ፍትህ አገር አቀፍ የግብአት ማሰባሰብ ላይ ተመስርቶ እንዲሁም ደግሞ ሁሉን አቀፍ የሽግግር ፍትህ ስንል ከሌላው መደበኛ ፍትህ ሂደት የሚለየው ብዙ የቁስልን ማከሚያ፣ እርቅን ማስፈኛ፣ የህግ በላይነትን ማስረጫ ዘዴዎችን አዋህዶ የሚጠቀም ነው። የሽግግር ፍትህ ብለን ስናወራ አራት ምሰሶዎችን በውስጡ መያዝ ያለበት፣ ሁለንተናዊነትን የሚያሟላውም እነዚህን አራት ምሰሶዎች አመጋግቦ በሚቀናጅ መልኩ መተግበር ሲቻል ነው። So የአሁኑ የሽግግር ፍትህ አንደኛ ወደ ዓመት የፈጀ ሀገር አቀፍ ግብአት የማሰባሰቢያ ሂደት ላይ የተመሰረተ ነው። 80 መድረኮች ነው የሽግግር ፍትህ ባለሙያዎች ቡድን ያከናወነው። ከዚህ በፊት የሞከርናቸው ከሆነ ቦታ ነው የሚመነጩት። ህዝቡ በዚህ አይነት መንገድ፣ በዚህ አይነት ሂደት እውነት፣ እርቅ፣ ፍትህ ይስፈንልኝ ብሎ ግብአት ሀሳብ የሰጠበት የለም። ፖሊሲ የማርቀቅ ሂደቱንም የመራው ነፃ ገለልተኛ ሊባል የሚችል የባለሙያዎች ቡድን ነውና በሁለት ዋና ጉዳይ የአሁኑን መለየት ይቻላል ብዬ አስባለሁ። አንደኛ ከህዝብ ነው የመነጨው፣ ከታች ነው የመጣው፣ grassroot based transitional justice process ልንለው እንችላለን። ሁለተኛው ደግሞ ሁሉን አቀፍ በመሆኑ አንዱን ምሰሶ ይዘን ሌላውን ጥለን የትም ልንደርስ አንችልም። ከሀገሮች ልምድ የምናየው፣ ቅድም ካነሳችኋቸው መረዳት የምንችለው፣ የሽግግር ፍትህ የተሟላ መፍትሄና ዘላቂ ሰላምን ሊያሰፍን የሚችለው ልክ ቤትን ለማቆም ብዙ አይነት ኮለኖችና ምሰሶዎችን እንደምንጠቀመው ሁሉ ሁለንተናዊ የሆኑ አራቱን የሽግግር ፍትህ ምሰሶዎች የያዘ ሲሆን ነው ለማለት እወዳለሁ።
መልካም። ሌላው የሚነሳው ምንድን ነው? የትግበራ ምዕራፉ ነው። ብዙ ጊዜ ያው የትግበራ ምዕራፉ መቼ ይሆናል የሚሉ ጥያቄዎች በብዛት ይሰነዘራሉና ለመሆኑ በተጨባጭ መቼ የሽግግር ፍትህ ፖሊሲው ይተገበራል፣ የጊዜ ገደብ ተቀምጧል የሚለውን እናንሳ።
I think እዚህ ላይ ሁለት መሰረታዊ ጉዳይ ማንሳት ጥሩ ይመስለኛል። በሽግግር ፍትህ ጉዳይ ላይ process matter ያደርጋል፣ ሂደት matter ያደርጋል። ልክ እንደ ሌላው ጉዳይ የትም ፍጪው ዱቄቱን አምጪው የሚባል አይነት ሂደት አይሰራም። So the process is as good as the outcome። ሂደቱ በራሱ ጉዞ፣ መወያየቱ፣ መነጋገሩ ሰላምና እርቅ መፍጠሪያ ዋናው ዘዴው ሰላማዊ ሂደት ነው። የችግሮቻችን መሰረታዊ ችግር ቅጥ አምባር ምንፈታው በሰላም ግንባታ ስልቶች እንጂ በሌላ አማራጭ ዘዴዎች አይደለም የሚለውን ለማስረዳት ጉዞ ራሱ በጣም መሰረታዊ ነው ማለት ነው። የግድ ሮጠን ወደ ዋና ትግበራ መግባቱም የራሱ ጉዳት ሊኖረው ይችላል። ሌላው እንግዲህ ኢትዮጵያ ውስጥ አሁን ፖሊሲ ለመጀመሪያ ጊዜ በሀገር ደረጃ በሚያዝያ 2016 እንደጸደቀ ታውቃላችሁ። ለሀገራችን የመጀመሪያ ፖሊሲ ነው። ግብአት ማሰባሰብ ሂደት ላይ ተመስርቶ የረቀቀ ነው። በእውነት ለመናገር ብዙ ሀገር ይህንን ያደረገ ዓለም ላይም የለም ለማለት ይቻላል። ለምሳሌ በአፍሪካ የሽግግር ፍትህ ፖሊሲ ያላቸው ሀገሮች ዩጋንዳ አንዷ ልትባል ትችላለች። የትም አልደረሰም፣ ወረቀት ላይ የቀረ ፖሊሲ ነው። ኢትዮጵያ ሁለተኛዋ ነች። እንግዲህ የግድ ፖሊሲ ማርቀቅ ላያስፈልግ ይችላል። ግን ፖሊሲ የረቀቀበት ዋናው መሰረታዊ ምክንያት የሀሳቡ ጠባቂዎች፣ ጠበቃዎች፣ ህዝብ ደግሞ ፍትህና እውነቱ እርቁ በምን አይነት መንገድ ሊሰፍንለት እንደሚገባ ሀሳብ ሊሰጥ ስለሚገባው ነው። So በፖሊሲ አቅጣጫ የተሰጣቸው አራት ሁሉን አቀፍ የሽግግር ፖሊሲ አማራጮች እና አቅጣጫዎች አሉ። አንደኛው ተጠያቂነትን በተሟላ መንገድ እዚህ ሀገር ማስፈን አለብን የሚል የፖሊሲ ውሳኔ እንደ ሀገር ወስነናል። እሱን ደግሞ ለማድረግ ተቋሞች ማቋቋም ያስፈልጋል። አንደኛው አዲስ ልዩ አቃቢ ሕግ ተቋም፣ ምርመራውንና ክሱን የሚያከናውንልን አዲስ ልዩ አቃቢ ሕግ ተቋም ማቋቋም ይኖርብናል ብለን እንደ ሀገር ወስነናል። ሁለተኛው ፍርድ ሂደቱን የሚያከናውንልን ባለው ፍርድ ቤት ውስጥ ልዩ ችሎት ማደራጀት የሚል ነው። ይሄ አንደኛውን ምሰሶ የሚመለከት ነው። ሁለተኛው እውነትን በተሟላ መንገድ ስላለፉ በደሎቻችን ምልክቱንና አንዳንድ ከላይ ከላይ ያሉ ጉዳዮችን ማከሙን ትተን ወደ ስር መሰረቱ፣ ወደ ግንዱ ሄደን የችግሩ መሰረታዊ ምክንያት ምንድን ነው? ለምንድን ነው መልሰን መላልሰን ወደ ጦርነት ምንገባው? ለምንድን ነው ያሳደግነውን ምንቀጥፈው፣ የገነባነውን ምናፈርሰው የሚለውን የተሟላ ነጠላ ሳይሆን የተሟላ እውነት ስለ ጉዳዮቻችን፣ ስለ ትናንቶቻችን ማውጣት ነገን ለማስተካከል ይረዳናል በሚል እውነት ማፈላለግ ያስፈልገናል። በጊዜም ሳይገደብ ማለት ነው። አስፈላጊ እስከሆነ ድረስ ወደ ኋላ መሄድ። ይህንን በምንድን ነው የምናደርገው ብለን ወስነናል። አዲስ የእውነት እና የእርቅ ኮሚሽን ማቋቋም። ሶስተኛው ስራ የምንሰራው ማካካሻ የምንለው ነው። እውነት ማውጣቱ አስፈላጊ ነው። ተጠያቂነቱን ማከናወን አስፈላጊ ነው። ብዙ የተጎዱ ሰዎች አሉ። ብዙ ነገር የሆነባቸው ሰዎች አሉ ኢትዮጵያ ምድር ላይ በተለያየ ጊዜያት። ለእነዚህ ሰዎች በተወሰነ ደረጃ ማካካሻ፣ ማካካሻ ስንል የግድ ካሳ ብቻ ሳይሆን ይቅርታም ማካካሻ ነው። የሆነውን ነገር በተለያየ የማስታወስ ክንዋኔዎች ማስታወስ ማካካሻ ነው።
እውቅና መስጠትም እንደዚያው ልክ ነው።
Absolutely። እዚህ ሀገር አንዱም ያለብን ችግር ስለሆኑብን ነገሮች፣ እዚህ ሀገር ስለተከሰቱ ነገሮች በተሟላ መንገድ እንደ ሀገር እውቅና የመስጠት ታሪካችን በጣም በጣም ውስን ነው። In fact, contradictions and contestations፣ ተቃርኖና አልሆነም ሆኗል የሚል ክርክር ለዛሬ አንዳንድ ግጭቶቻችን መሰረታዊ ምክንያት ከሆኑ ነገሮች ውስጥ አንዱ ነው። ስለዚህ ማካካሻ ሁለተኛው ነው። ይሄንን ሶስተኛው ነው። ይሄንን በምንድን ነው የምናከናውነው ብለን ወስነናል። በእውነትና እርቅ ኮሚሽኑ። የመጨረሻው እንዳይደገም የማድረግ የሽግግር ፍትህ እንግዲህ ትናንትን የምናየው not just for the sake of doing it፣ ለማየት አይደለም። ትናንትን የምናየው ለመወቃቀስ አይደለም። እንዲያረከኝ እንዲሆነብኝ ለመባባል አይደለም። እንዳይደገም ለማድረግ ነው። መስቀል አደባባይ ላይ ሐውልት ላይ የጻፍነውን መቼም የትም እንዳይደገም የሚለውን እውነት ለማድረግ ነው። ልጆቻችን፣ የሚመጡት ትውልዶች በተመሳሳይ አይነት የግጭት አዙሪት ውስጥ፣ የጉልህ ሰብአዊ መብት ጥሰት አውድ ውስጥ እንዳይኖሩ ነው። እንዳይደገም ለማድረግ ዋናው መሰረታዊ ነገር ተቋሞቻችን በአግባቡ ማሻገር፣ መለወጥ የሚል ነው። እሱን ለማድረግ አዲስ ኮሚሽን እናቋቁማለን። ስለዚህ የሚጠበቁት አራት አዳዲስ ተቋሞች ይቋቋማሉ እዚህ ሀገር። ይሄ ደግሞ ሂደት ነውና ጊዜ ይፈጃል። So አሁን ባለንበት ሁኔታ እነዚህን አራት ተቋሞች ለማቋቋም በፍትህ ሚኒስቴር በተለያዩ ባለሙያዎች፣ እዛ ውስጥም ፍትህ ሚኒስቴር ውስጥም ካሉ ከውጭም ልክ እንደኔ አይነት ሰዎች ህጉን አርቅቀን almost ለህዝብ ግብአት ማሰባሰብ ዝግጁ አድርገናል። አምስተኛው ህግ እያዘጋጀን ያለ ነው። እዚህ ሀገር ብዙ የጉልህ ሰብአዊ መብት ጥሰቶች ተፈጽመዋል። ዓለም አቀፍ ወንጀሎች ሊሆኑ ይችላሉ። እነዚህ ወንጀሎች በሀገራችን ውስጥ በበቂ ደረጃ አልተካተቱም። ስለዚህ እነዚህን ማካተት ያስፈልጋል። So ምን ልልሽ ፈልጌ ነው፣ ወደ ጥያቄው ስመጣ specifically በጊዜ ምን ቆልፈው አይደለም። የሽግግር ፍትህ ሂደት ነው፣ ጉዞ ነው። በጣም መዘግየት የለበትም። በጣም መፍጠን 100 ሜትር መሆን የለበትም። ማራቶንም ማድረግ የለብንም፣ 100 ሜትርም ማድረግ የለብንም። So ፍኖተ ካርታ ተዘጋጅቷል። በፍኖተ ካርታው መሰረት እስከ ነሐሴ 2017 ድረስ እነዚህ ተቋሞች ተቋቁመው የአቅም ግንባታ ተሰጥቷቸው አስፈላጊው የሰው ሹመትና የተለያየ infrastructure ተቋሞችን ማደራጀት ስራ ተሰርቶ እስከ ነሐሴ እንግዲህ በፍኖተ ካርታው መሰረት እንግዲህ የሽግግር ፍትህ ትግበራውን የሚመራው ፍኖተ ካርታ ተዘጋጅቶ ከሰኔ 2016 እስከ ነሐሴ 2017 ድረስ እነዚህን ተቋማትና የሽግግር ፍትህ ትግበራውን ወደ ሙሉ የትግበራ ምዕራፍ ማሻገር ያስፈልጋል ተብሎ ስራ እየተሰራ ነው። ተስፋ አረጋለሁ እንግዲህ በዛ በተባለው ጊዜ ውስጥ ቢያንስ የተወሰኑት ምሰሶዎች ወደ ስራ ገብተው የዚህን ሀገር የተደራረቡ የችግር ድሪቶችና ሰብአዊ መብት በደሎች እንዲሽሩ፣ እንዲፈቱ ስራ የሚጀምሩ ይሆናሉ ብዬ ተስፋ አረጋለሁ።
ምናልባት ይህንን የሽግግር ፍትህ ፖሊሲውን ትግበራ ለማሳካት የፖሊሲው ብቻ በቂ አይደለም። ተቋማት፣ ድጋፍ የሚያደርጉ አካላት፣ ኢትዮጵያውያን ትብብራቸውን ሊያደርጉ ይገባል የሚለው ይነሳል እና ይሄ ውጤታማ እንዲሆን ምንድን ነው የሚጠበቀው? ከተቋማትም ይሁን ከኢትዮጵያውያን ምን ይጠበቃል?
I think ይሄ መሰረታዊ ጥያቄ ነው። የሽግግር ፍትህ አይነት ጉዳይ ብዙ ውስብስብ ጉዳዮቻችን፣ በብዙ ጊዜያት የተፈጸሙ የተደጋገሙ የጉልህ ሰብአዊ መብት ጥሰቶችን፣ ኢፍትሐዊነቶችን፣ ጉድለቶችን፣ ግድፈቶችን ለመፍታት የአንድ ተቋም የአንድ አካል ስራ ብቻ ውጤታማ አያደርገውም።
በጥሩ ሁኔታ ዲዛይን የተደረጉ፣ የተጠነሰሱ፣ የተቀረጹ የሽግግር ፍትህ ጉዳዮች ወረቀት ላይ ቀርተዋል። ወደ ተግባር ሳይቀየሩ ቀርተዋል። የተጀመሩትም ከውጤት ሳይደርሱ የቀሩ ብዙ አሉ በዓለም ላይ። በእኛም ሀገር ያለፍናቸውን መንገዶችም እንደ ሀገር ላለመድገም የሽግግር ፍትህ በኢትዮጵያ አዲስ ስላልሆነ ከብዙ ባለድርሻ አካላት ብዙ ነገር ይጠበቃል። አንደኛው እኔ የዚህ ጉዳይ ባለቤት ብዬ ማስበው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ነው የችግሩ ቀማሽ። የኢትዮጵያ ሕዝብ ነው እውነቱን የሚያወጣው። የኢትዮጵያ ሕዝብ ነው ተጠያቂነት ለማረጋገጥ ምስክር፣ ጠበቃ፣ ጠባቂ የሚሆነው። ሀሳቡን ማሳደግ ነው። የሽግግር ፍትህ እንደ ማንኛውም ሀሳብ አትክልት ነው ብዬ ነው ማስበው። መጠበቅ ያስፈልጋል፣ መንከባከብ ያስፈልጋል፣ የት ደረሰ ማለት ያስፈልጋል። ስለዚህ ህዝብ የጉዳዩ ጠበቃ፣ ጠባቂ፣ ባለቤት መሆን ይኖርበታል። ይህን ለማድረግ ደግሞ እንደናንተ አይነት ሚዲያ ጉዳዩ የት ደረሰ፣ ምን ላይ ነው ያለው፣ ምንድን ነው የሚለው። አንዳንድ የሽግግር ፍትህ አንዳንድ ሀገሮች ላይ ምን ተከሰተ? ከሽግግር ፍትህ መጠበቅ የሌለባቸው ነገሮች ተጠበቁ። Expectation ኑ high ሆነ ማለት ነው። ሀገሩን በአንዴ ገነት የሚያደርገው እርቅ በአንድ ቀን፣ በሁለት ቀን፣ በወር፣ በአመት የሚወርድ ነገር ተደርጎ ታየ። እርቅ ሂደት ነው። የሽግግር ፍትህ የተጎዱ ማህበረሰባዊ እሴቶችን፣ ግንኙነቶችን ለመጠገን የሚያስብ ነው። መጉዳቱ ቀላል ነው። መጠገኑ የ generation ስራ ነው። የቅብብሎሽ ስራ ነው። በሂደት ነው የምናደርገው እንጂ በአንድ ቀን የሚሆን ነገር የለም። ስለዚህ የሽግግር ፍትህ ምንድን ነው? ዓላማው ምንድን ነው? ሀሳቡ ምንድን ነው? ሂደቱ ምን ላይ ነው የደረሰው? ህዝብ ከሽግግር ፍትህ ምን መጠበቅ አለበት የሚለውን ሚዲያና የተለያዩ ባለድርሻ አካላት ይህንን ከማስረዳት አንጻር፣ ግንዛቤ ከማስጨበጥ አንጻር ትልቅ ሚና አላቸው ብዬ አስባለሁ። ሌላው civil society የምንላቸው ነው። የሽግግር ፍትህ አይተኬ ሚና አላቸው የሚባለው ለውጤታማነቱ የ civil society ማህበረሰብ ድርጅቶች ናቸው። እነዚህ እንግዲህ የሽግግር ፍትህን ለማህበረሰቡ ከማስረዳት፣ የ advocacy የውትወታ ስራ ከመስራት አንጻር፣ የመጨረሻው የ political actors የምንላቸው ናቸው። መንግስትም ይሁን ሌሎች ከመንግስት ውጭ ያሉ የ political ተዋናዮች የሽግግር ፍትህ ውጤታማ እንዲሆን ቢያንስ እዚህ ሀገር ያሉ የተለያዩ ችግሮችን በተወሰነ ደረጃ እየቀረፍን የሀገር መንግስቱን ግንባታ በትክክለኛው መስመር ላይ ለማምጣት፣ ዘላቂ ሰላም እንዲመጣ፣ በደሎቹ ጥሰቶቹ እንዳይደገሙ መሰረት ለመጣል ቢያንስ አንዱ የሚያስፈልገን ነገር ነው በሚል የራሳቸውን አስተዋጽኦ መወጣት አለባቸው ብዬ አስባለሁ። በመጨረሻ የሽግግር ፍትህ ለኢትዮጵያ ችግሮች ብቸኛ መፍትሄ ደግሞ ተደርጎ ከተሳለ ሌላ ችግር ነው እሱ። የሽግግር ፍትህ አንድ የሰላም ግንባታ ነው። ብዙ የሰላም ግንባታዎች አሉ እዚህ ሀገር እየሞከርናቸው ያሉ። ስለዚህ ከነሱም ጋር አዋህደን፣ አቀናጅተን፣ አመጋግበን እንደው ለአንዴና ለመጨረሻ ደጋግመን ወደ ግጭት፣ ወደ ጦርነት፣ ወደ መገፋፋት ውስጥ ከመግባት ብዙ ሀገሮች እንዳተረፉበት ኢትዮጵያ ውስጥም የተወሰነ ትሩፋቶችና የታሰበውን ዓላማ እንዲያስገኝ ድረስ የሚመለከታቸው ብዙ ባለድርሻ አካላት ኃላፊነታቸውን ቢወጡ ጥሩ ነው ብዬ አስባለሁ።
የሽግግር ፍትህ ትግበራ ህጎች አርቃቂ ቡድን አባልና በሲቪል ሰርቪስ ዩኒቨርሲቲ የሽግግር ፍትህ ፖሊሲ መምህር ዶክተር ማርሸት ታደሰ ስቱዲዮ ድረስ በማልዳ መጥተው ይህን የመሰለ ማብራሪያ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።